ፈተዋ ክፍል 7። ቢስሚላህ ራሕማን ራሒም፣ አልሐምዱሊላህ፣ አሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አማ በዕዱ፣ አሰላሙ ዐለይኩም ወረሕመቱላሂ ወበረካቱ። እንደምን አላችሁልኝ? እንደምን ከረማችሁልኝ? ውድ እህቶቼ እንዲሁም ወንድሞች፣ እንግዲህ እንደተለመደው ኢንሻአላህ ሁሌም ጁሙዓ ጁሙዓ ላይ የምናቀርበው የፈተዋ ፕሮግራማችን ነው። እንግዲህ ይህ የፈተዋ ፕሮግራማችን በዋናነት ትኩረት የሚያደርገው ሳምንቱን በተማርናቸው ርዕሰ ጉዳዮች ላይ የሚያተኩር ነው። ስለዚህ የዚህ ሳምንት የፈተዋ ፕሮግራማችን እንግዲህ በአዛን ዙሪያ ላይ ቁልፍ ጥያቄዎችን የምናይበት ነው። የመጀመሪያው የምናየው ጥያቄ እንግዲህ በአዛን አደራረግ ሂደት ውስጥ የሚታዩ የቃላት ግድፈቶችን እናያለን ማለት ነው። እንግዲህ አዛኑ ሲደረግ መሳብ የሌለብንን ምንስባለን፣ ሸዳ የምናስገባለን፣ መድ የምናስገባለን፣ ሐምዝና ዐይን የሚደበላለቅብን አለን፣ ሁለቱን ሐዎች የማንለይ ሰዎች አለንና እንደዚህ አይነት ነገሮችን ትልቅ ጥንቃቄ ማድረግ አለብን ማለት ነው። ለምሳሌ አንድ ሙአዚን ለው ቃለ አልሙአዚኑ አላሁ አክበር ቢል አዛኑን ሲጀምር ማለት ነው፣ ተክቢራውን ሐምዙን ስቦ ማለት ነው። ይሄ ስህተት ነው። ይሄ ስህተት ነው ማለት ነው። ቢመዲል ሐምዘቲ ማለት ነው። ፈአዛኑሁ ገይሩ ሶሒህን፣ አዛኑ ትክክል አይሆንም ማለት ነው። አላሁ አክበር አላሁ አክበር ቢል ማለት ነው። ሐምዙን ስለሳበው ማለት ነው። ሊአነሁ ኢዛ መደ ልሐምዛ ፈሁወ ዩስተፍሀሙ፣ ቃለ አላህ ቁል አላሁ አዚነ ለኩም፣ አላህ ነው የፈቀደላችሁ በላቸው የሚላል። እስቲፍሃም interjection ማለት ነው። ትኩረት አጽንኦት ስንሰጥ የምንናገርበትን አይነት ንግግር ሊይዝብን ይችላልና ማለት ነው። فهذا الأذان لا يصح من أي إنسان። እንግዲህ እንዲህ አይነት አድርጎ የሚያደርግ ሰው አዛኑ ትክክል አይሆንም ማለት ነው። አንዳንድ ቦታ ላይ እንግዲህ አወቅን በማለት ምንም አይነት ሸሪዓዊ መሰረት ሳይኖራቸው ዝም ብለው ሰዎች ለድምፃቸው ማማር በመጨነቅ መሳብ የሌለባቸውን ቦታ የሚሳብበት ሂደት አለ። ይሄ ተጥሪብ የሚባለው ማለት ነው። ይሄ ሁሉ ስህተት ነው ማለት ነው። ሌላው ሁለተኛው ጥቆማ ከዚሁ ከመጀመሪያው ጥያቄ ጋር ወለው ቃለ ሙአዚኑን አላሁ አክባር፣ አክባር ብሎ ማለት ነው። ለም የሲሑ አዛኑሁ ሊአነ አክባር ጀምዑ ኩብሪን። ይሄም እንግዲህ አላሁ አክባር አላሁ አክባር ባኡን ስቦ ማለት ነው፣ አሊፍ ጨምሮበት ባኡ ላይ። ይሄም ስህተት ነው። ትርጉሙን ሙሉ በሙሉ ነው የሚቀይረው ማለት ነው። ይሄ እንደዚሁ ይበላሽብናል ማለት ነው። ከአዛኑ ትርጉም ውጭ ነው የሚሆነው፣ ይበላሻል ማለት ነው። ወለው ቃለ ሶስተኛ እንደዚሁ አሁንም ጥቆማ አዛን ቃላቶች ላይ ትልቅ ጥንቃቄ ስለሚያስፈልግ ነው። አሽሃዱ አነ ላ ኢላሃ ኢለላህ ቁልና ሰዋቡ አን ነቁለ አን ላ ኢላሃ ኢለላህ ቢስኩን ኑኒ ሙደገመተን። አነ ብሎ አሽሃዱ አነ ላ ኢላሃ ኢለላህ ቢል ስህተት ነው። አላ ብሎ ኢድጋም አድርጎ ኑኗን ጨፍልቆ ማንበብ አለበት ማለት ነው፣ በሙኸፈፋ ማለት ነው። አለበለዚያ ይሄም ያበላሽብናል ማለት ነው። ሌላው አራተኛው ጥቆማ እንደዚሁ አሽሀዱ አነ ሙሐመደን ረሱለላህ፣ ረሱለ በላም ሐምዙን ላሙን ሐምዝ አድርጎ በፈትሐ መቅራት ነው። ይሄም እንግዲህ ያው በቋንቋ ደረጃ ያው ብዙ ጊዜ አይደገፍም። የሚቻልበት አግባብ እንዳለ ማድረግ እንዳለ የሚሉበት ሁኔታ እንዳለ ቢሆንም አሽሃዱ አነ ሙሐመደን ረሱሉላህ ተብሎ በሩፋ ወይም በረፍዕ መነበብ እንዳለበት ዑለሞቻችን በዶም ማለት ነው ረሱሉላህ በሚል መቀራት እንዳለበት እንትን ይላሉ።
እና እንግዲህ በሉገተል ዓረብያ ዋሲዓ ነው፣ በጣም ሰፊ ነው። ፈፊህ ሉገተን ዓረብየተን ሰሒሐተን ትንሰቡ ልጁዝአይን መዓ አነ እንግዲህ ወኢን ትንሰቡ ልሙብተዳና ኸበርን ነስብ ታረጋለች ይላሉና አነ ሙሐመድን ረሱለላህ ብሎ ማንበብ ይቻላል የሚሉ አሉ። አላ ኩሊ ሐሊን በመጀመሪያው አነባበብ ማንበቡ የተሻለ ነው የሚል ጥቆማ መስጠት እፈልጋለሁ። ሌላው ሁለተኛው ጥያቄ የሚሆነው የፈተዋ ጥያቄያችን አን ሑክሚ ወድዒ ሙከቢር ሰውት ፊ ሚናረቲን ሊተእዚን፣ ለአዛን ማይክራፎን አድርጎ ለአዛን መጠቀም እንዴት ነው የሚል ነው። እንግዲህ አንዳንድ አጭበርባሪዎች እንግዲህ ይሄ በነቢዩ ዓለይሂ ሰላቱ ወሰላም ዘመን የለምና ይሄ ቢድዓ ነው ካላችሁ ብለው ተቃውሞ ሊያቀርቡ ይችላሉ። እንግዲህ ቢድዓ ማለት አዲስ ነገር ከሆነ፣ ቢድዓ ማለት መጤ ነገር ከሆነ የምንትሉት፣ ስለዚህ በነቢዩ ዓለይሂ ሰላቱ ወሰላም ዘመን ሙከቢሩ ሰውት ማለትም ማይክራፎን ማለት ነው፣ ድምፅ ማጉያ የለም ብለው የሚከራከሩበት ሁኔታ አለ ማለት ነው። ይህ አይገናኝም። ሁሌም ቃዒዳ የምትይዙልኝ እኛ ቢድዓ ያልነው ዒባዳ ላይ ነው፣ አምልኮ ላይ ነው። ይሄ የአምልኮው የዒባዳው ክፍል ነው ብለን የምናመጣውን ነገር ነው። ጥንቃቄ ማድረግ አለባችሁ። ሁሌም በብስለት ነው መያዝ ያለበት። ይሄ እኮ የኑሮ ጉዳይ፣ ሁኔታዎችን የማስተካከል ጉዳይ ነው። ከዒባዳ ሸሪዓው ውስጥ አምጥተን ዒባዳውን የናድንበት ጉዳይ የለም። እነ መውሊድን ብናመጣ አምልኮ ውስጥ ነው የሚመጣው። ሽርክ ይገባበታል ውስጡ። ነቢዩ ዓለይሂ ሰላቱ ወሰላም በዘመናቸው አላከበሩትም ነው፣ ቢድዓ ነው የምንለው ማለት ነው። ስለዚህ ሁለቱ ሚዛኖች ሁሌም ጥንቃቄ ሊደረግባቸው ይገባል። ስለዚህ ይህን ጉዳይ በተመለከተ እንግዲህ لا نرى بأسا بوضع المكبر الصوت الذي يسمى ميكروفون في منارات للتأذين به፣ ችግር የለውም ነው፣ ችግር የለውም ነው። ምክንያቱም لما يشتمل عليه من المصالح الكثيرة وسلامته من المحظور፣ ችግር የለውም። ይሄ ብዙ ኸይር ነገሮችን የያዘ ጉዳይ ነው። በአንድ በተወሰነች ደቂቃ ማለት ነው፣ 3 በ4 ደቂቃ በማይፈጅ ጥሪ አዛን በሺዎች የሚቆጠሩ ሰዎችን ጥሪ መጥራት ይቻላል አሰምቶ። ምናልባት በሰው ድምፅ ማዳረስ በማይቻልበት ቦታ ሁሉ ማዳረስ ስለሚቻል ችግር እንደሌለው ዑለሞቻችን ይናገራሉ ማለት ነው። ይህን እንግዲህ ለማስረዳት የተወሰኑ ደሊሎችን ማቅረብ ይቻላል። አንደኛ أنه مما خلق الله تعالى لنا في هذه الأرض وقد قال الله تعالى፣ ምን ይላል አላህ سبحانه وتعالى على عباده بإباحته لهم جميع ما في الأرض وتسخيره لهم ما في السماوات والأرض። አላህ سبحانه وتعالى እንግዲህ ለባሮቹ በዚህ ምድር ላይ ሐላል ስላደረገው ነገር ሁሉ፣ ፍቁድ ያደረገላቸውን ነገሮች፣ የገራላቸውን ጉዳይ ሲገልጽ هو الذي خلق لكم ما في الأرض جميعا፣ ሁሉን ለእናንተ የፈጠረላችሁ ጌታ ነው በምድር ላይ ያለውን ማለት ነው። وسخر لكم ما في السماوات وما في الأرض፣ ለእናንተም በሰማይ በምድር ያለውን የገራላችሁ እንድትጠቀሙት ምቹ ያደረገላችሁ የሆነ ጌታ ነው። جميعا منه፣ ሙሉ በሙሉ ከሱ ፈቃድ ማለት ነው። እና እዚህ ውስጥ ይሆናል ይገባል ይህም ጉዳይ ማለት ነው። ስለዚህ አንድ ሰው ብድግ ብሎ ማይክራፎን ሐራም ነው ቢል አደጋ ነው። ليس لك أن تحرم شيئا إلا بدليل እንለዋለን እኛ ደግሞ አንድን ነገር ሐራም ነው ስንል ደሊል ስለሚያስፈልግ ማለት ነው። ولا دليل لك على تحريمه بل الدليل كما أثبتنا يدل على حله لأنه مما خلق الله لنا في الأرض። ሌላው ሁለተኛው ደሊል أن من القواعد المقررة عند أهل العلم أن الأصل في الأعيان والمنافع الحل والإباحة إلا قام الدليل على تحريمه።
ሐራም መሆኑን የሚከለክል የሚያግድ ነገር እስካልተገኘ ድረስ በሚጠቅሙ ጉዳዮች ላይ ያለው መሰረታዊ ጉዳይና መሰረታዊ ነጥብ ያው ፍቁድነትን ነው የሚያመለክተውና ችግር እንደሌለው ነው። ከሐዲስም ለምሳሌ إن الله تعالى فرض فرائض فلا تضيعوها ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። ግዴታዎችን ደንግጓል፣ እነዚያን ማጓደል አይቻልም አሉ። ወሐደ ሑዱደን ፈላ ተዕተዱሃ። እንደዚሁም ደግሞ ገደብ ያበጀለት ጉዳይ አለ። እነ ዚናን እነ ኸምርን አብጅቷቸዋል፣ እንዳትቀርብ እያለ አስጠንቅቆናል። እነዚያን መዳፈር አያስፈልግም። በዚሁ በተፈቀደውና በተከለከለው መካከል ደግሞ ምን አለ? ወሰከተ ዐን አሽያኢን ረሕመተን ቢኩም ገይሩ ኒስያንን ፈላ ተብሐሱ ዐንሃ ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። በተወሰኑ ጉዳይ ላይ ደግሞ አላህ ጸጥ ነው ያለው፣ ሁክም አልሰጠበትም፣ ፍርድ አላስቀመጠበትም። ግን ረስቶት አይደለም፣ ለእኛ ረሕመት ሲባል ማለት ነው። ስለዚህ በሕስ አታድርጉ አሉ ነቢዩ ዓለይሂ ሰላቱ ወሰላም። አትፈላፈሉ፣ ምርምር ውስጥ አትግቡ። ይሄ እኮ ማለት እዛ ጋር ይያያዛልና እንደዚህ ነው፣ ይሄ ከዚህ ጋር ስለሚያያዝ ይህ አይፈቀድም ብሎ ሌላ ነገር ውስጥ መግባት አያስፈልግም። ደሊል እስካልቆመበት ድረስ በዚህ አይነት መልኩ መጠቀም ይቻላል የሚል አመለካከት አለ ማለት ነው። ሶስተኛው ጥያቄ የሚሆነው እንግዲህ አሁንም በአዛን አደራረግ ሂደት ውስጥ ብዙዎች ስህተት የሚፈጽሙበት ቦታ ቢኖር ሐያ ዐለ ሰላህና ሐያ ዐለል ፈላህን ከአዛን ልምድ ማነስ የተነሳ የሚያቀዳድሙበት ጉዳይ አለ። እዚህ ላይ አንድ ሰው ቢያቀዳድም ምን ማድረግ አለበት? ሐያ ዐለ ሰላህ ማለት ሲገባው ቀድሞ ሐያ ዐለል ፈላህ፣ ሐያ ዐለል ፈላህ ብሎ ሐያ ዐለ ሰላህ፣ ሐያ ዐለ ሰላህ፣ አላሁ አክበር፣ አላሁ አክበር፣ ላኢላሃ ኢለላህ ብሎ በዚሁ አዛኑን ቢጨርስ ምንድን ነው ማድረግ ያለበት? አሁን ስህተት ፈጽሟል። ሐያ ዐለ ሰላህን ማስቀደም ሲገባው ሐያ ዐለል ፈላህ ብሎ ስላስቀደመ ማለት ነው። ይሄ እንግዲህ መልሱ ምንድነው የሚሆነው? የጅቡ ዐለይሂ ኢዛ ቁዲመ ሐያ ዐለል ፈላህ ዐላ ሐያ ዐለ ሰላቲ አን ዩዒደ ሐያ ዐለል ፈላህ በዕደ ሐያ ዐለ ሰላህ ሊአነሁ ዩሽተረጡ ፊል አዛን አተርቲብ። እንግዲህ ከአዛን መስፈርቶች ሸርጦች መካከል አንዱ ተርቲብ ነው ብለናል። ቅደም ተከተሉን መጠበቅ ስላለበት መልሶ ይደግመዋል ማለት ነው፣ ከዛው ከተሳሳተበት ጀምሮ። ይሄ በዚህ ነው ማለት ነው። አለበለዚያ አስቸጋሪ ነው። ለምን? ፈኢነ አልአዛነ ወረደ ዐላ ሀዚሂ ሲፈቲ ሙረተበን፣ በዚሁ እንደተቀመጠ ነው። ነቢዩ ዓለይሂ ሰላቱ ወሰላም በዚህ አይነት ሁኔታ ያወረዱት ስለሆነ ስህተቱን ደግሞ ማረም ግድ ይላል ማለት ነው። ሌላው ከዚሁ ጥያቄ ጋር ተያይዞ እንግዲህ ምናልባት አንድ ሰው ሱብሒ ላይ አዛን እያደረገ አሰላቱ ኸይሩ ሚነ ነውም የሚለውን ቢረሳ፣ ይሄንን ሳይል ማለት ነው። ይሄንን ሳይል ቢረሳ ምን ማድረግ ይቻላል የሚል ጥያቄ ሊነሳ ይችላል። እንግዲህ ለዚህ ምላሽ የተሰጠው إذا نسي المؤذن قول الصلاة خير من النوم فإن المعروف عند أهل العلم أن آذانه صحيح። ቢረሳ አዛኑ ሶሒሕ ነው አሉ። ለምን አሉ? لأن قول الصلاة خير من النوم الصلاة خير من النوم የሚለው ቃል አሉ في أذان الفجر سنة وليس بواجب፣ ሱና ነው አሉ፣ ዋጅብ አይደለም አሉ። ለምን አሉ? بدليل أن عبد الله بن زيد رضي الله عنه لما رأى الأذان في المنام لم تكن فيه هذه الجملة الصلاة خير من النوم የሚለው ንግግር ዓብደላህ ብኑ ዘይድ ባየው ህልም ላይ ይቺ ቃል የለችም። ሙሉ አዛኑን እንዳለ አሁን በዘመናችን ድረስ ያለውን አዛን ብቻ ነው የተሰማው። ይችን አዛን ማለትም ይችን الصلاة خير من النوم የምትለዋን በህልሙ አላያትም። በህልሙ ያየው እንዳለ ተረትቦ ተቀምጦ ተደንግጓል። ይቺ ግን በሱናነት ስለምትታይ ከረሳ ችግር የለውም ማለት ነው።
አራተኛ ጥያቄ هل يكتفي بالأذان الأول لصلاة الفجر። እንግዲህ በሰላት አልፈጅር ላይ ሁለት አዛን ነው ያለው። አንድ ሰው የመጀመሪያውን ያደርጋል፣ ሁለተኛውንም አዛን ያደርጋል ማለት ነው። ስለዚህ አይ መጀመሪያው ላይ አድርገናልና ይበቃል ብሎ አንድ ሰው በመጀመሪያው አዛን ተብቃቅቶ ሊሰግድ ይችላል ወይ የሚል ነው። እንግዲህ አሁን መብቃቃቱን ነው የምናየው። አለማድረግ ምናልባት ብቻውን ከሆነ ችግር የለውም። በነገራችን ላይ አሁን መስጂድ ላይ ያለውን ጉዳይ ነው የምናየው። ከመሳጅዶች የሚደረገውን አዛን ነው እንጂ ማንኛውም ሰው ቤቱ ሲሰግድ የግድ አዛን ማድረግ ዋጅብ ነው አይባልም፣ ሱና ነው። ውጭ ያለው መሳጅዶች አዛን ካደረጉ ቤት ውስጥ አለማድረግ መብታችን ነው። በሱናነት ግን ማድረግ እንችላለን፣ አጅር አለው። ፈርደል ኪፋያ ነው። የተወሰነው ክፍል አዛን ካደረገ ሌላው አይጠበቅበትም። ነገር ግን መስጂድ ላይ በመጀመሪያው የሱብሒ አዛን እንብቃቃለን እንሰግዳለን ቢባል ይሄ ስህተት ነው። لا يكتفي بالأذان الأول لصلاة الفجر لأن الأذان الصلاة لا يكون إلا بعد دخول وقتها። እንግዲህ አዛን የሚደረገው ጊዜው ከገባ ስለሆነ ያ ደግሞ ለማንቂያ ነው። የመጀመሪያው ሰዎች እንዲዘጋጁ ከእንቅልፎቻቸው እንዲነቁ ውዱእ እንዲያደርጉ ነው። ይህንኛው ደግሞ ትክክለኛ ሶላቱ መግባቱን ለማሳያ ስለሆነ ሁለተኛው አዛን በመጀመሪያው አዛን መብቃቃት አይቻልም። ለምን? የሱብሒ ሰላት ወቅት ስላልገባ ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ምንድን ነው ያሉት? ኢዛ ሐደረት ሰላቱ ፈልዩአዚን ለኩም አሐዱኩም ነው ያሉት። ሶላት ስትጣድ ወቅቷ ሲገባ አንድኛችሁ አዛን ያድርግ ብለው ስላዘዙ ማለት ነው። ኢንሻአላህ ሌላ ኢንሻአላህ አምስተኛ ጥያቄ እንግዲህ أن الإنسان يقول عند متابعته للمؤذن ሙአዚኑን እንግዲህ አዛን እያደረገ እየተከታተለ እያለ رضيت بالله ربا وبالإسلام دينا وبمحمد رسولا فمتى يقول هذا መቼ ነው ይህንን ቃል የሚለው የሚል ነገር ይመጣል ጥያቄ። ظاهر الحديث እንግዲህ أن المؤذن إذا قال أشهد أن لا إله إلا الله وأشهد أن محمدا رسول الله وجبته تقول بعد ذلك ይሄንን ሲል ነው። ይሄን ካበቃ በኋላ رضيت بالله ربا وبالإسلام دينا وبمحمد رسولا ማለት በዚህ ሰዓት ይቻላል ነው። لأن الحديث جاء ሐዲስ ስለመጣበት ነው። ምን ይላል ሐዲሱ? من قال حين يسمع النداء أشهد أن لا إله إلا الله وأشهد أن محمدا رسول الله رضيت بالله ربا وبالإسلام دينا وبمحمد رسولا የሚለው ሐዲስ በዚህ አይነት መልኩ ነው እንግዲህ ሙስሊም ላይ ተዘግቧል። ይህ ሐዲስ وفي رواية من قال وأنا أشهد وفي قوله وأنا أشهد دليل على أنه يقولها عقب قول المؤذن أشهد أن لا إله إلا الله በሚል ጊዜ ራሱ وأنا أشهد ማለትም ይቻላል። ይህም ቢድዓ አይደለም። أشهد أن لا إله إلا الله ሲል وأنا أشهد እያልን ሁሉ በዚህ ሰዓት ማለትም ይቻላል ማለት ነው። እንዳለም ደግሞ ሙአዚኑም ያለውንም ቃል ማለት ይቻላል ማለት ነው ኢንሻአላህ። ስድስተኛ ጥያቄ هل يلزم متابعة كل مؤذن في البلد أو يكتفي بالأول። እንግዲህ ብዙ አዛኖች ይደረጋሉ በከተማ ውስጥ። ለሁሉም አዛን ምላሽ መስጠት ነው ወይስ ለአንዱ ሙአዚን ምላሽ ከሰጠን በቂ ነው የሚል ጥያቄ አለ። አንዱ ሙአዚን አዛን አድርጎ ሲያበቃ ሌላው መስጂድ ላይ አዛን የሚባልበት እድል ሊኖር ይችላል፣ በተለያየ ደቂቃ ልዩነት ማለት ነው። ስለዚህ ለእያንዳንዱ ሙአዚን ምላሽ መስጠት አለብን ወይ፣ ማለትም እሱ የሚለውን አዛን አብረን ማለት አለብን ወይ የሚለውን ነገር እንግዲህ ለማየት ይሞከራል። إنه يجيب المؤذن كلما سمعه واستدلوا بعموم قول الرسول عليه الصلاة والسلام። መመለሱ ጥሩ ነው ይወደድለታል ነው የሚሉት ነቢዩ ዓለይሂ ሰላቱ ወሰላም በሐዲሳቸው እስቲስና አላደረጉም። አንድ አዛን ብቻ መልሱ የሚል ነገር ስለሌለ ሐዲሱ የሚለው ኢዛ ሰሚዕቱሙል ሙአዚን አዛን የሚያደርግን ሙአዚንን ስትሰሙ ፈቁሉ ሚስለ ማ የቁሉል ሙአዚን ሙአዚኑ የሚለውን በሉ ስለሚል ዞሮ ዞሮ በተለያዩ ደቂቃዎች አዛን ከሰማን በተመሳሳይ ሰዓት ከሆነ ችግር የለውም፣ ያንዱን እየመለስን እንቀጥላለን ማለት ነው። አንዱን ጨርሰን ግን ሌላ የምንሰማ ከሆነ የሌላኛውንም መመለስ ያው አጅር ስላለው ማለት ነው፣ ክፍያ አለው። ገንዘብ ትሰጣለህ ቢባል የሰው ልጅ ለእያንዳንዱ አዛን የሚለው ነገር ነው። በዛ ላይ ለአጭር ደቂቃ የሚቆይ ነገር ስለሆነ በዚህ አይነት መልኩ ነው ሀሳብ የተሰጠበት። ሌላ ኢንሻአላህ በሰባተኛነት የምናየው ጥያቄ እንግዲህ አንዳንድ ሙአዚኖች አዛኑን ከጨረሱ በኋላ በዚያው በማይክራፎኑ ላይ ዚክር የሚሉ አሉ። ከአዛን በኋላ የሚባለውን ዱዓ የሚሉ አሉ። ይሄ እንግዲህ ያው ዑለሞቻችን ቢድዓ ነው የሚሉት ተግባሩ ማለት ነው። በሰለፎቻችን ያልተገኘ ተግባር ስለሆነ ማለት ነው። አዛን አድርገው ሙአዚኖች በነቢዩ ዓለይሂ ሰላቱ ወሰላም ዘመን የነበሩ እስከ ቅርብ ጊዜ የነበሩ የሰለፍ ዑለሞቻችን ይሄ ሲሰራ አልታየ። አዛኑን ከጨረሱ በኋላ ድምፃቸውን ዝቅ አድርገው ነው ዱዓ ሲያደርጉ የነበሩትና ይሄ የለም ነው። إذا أتى بهذا الدعاء المشروع بعد الأذان في مكبر الصوت صار كأنه من الأذان እንደ አዛን የሚሆንበት እድል አለ ማለት ነው። ثم إن هذا الأمر لم يكن معروفا في عهد النبي صلى الله عليه وسلم وخلفاء الراشدين فهو من البدع التي نهي عنها ከተከለከልናት እንድንጠነቀቃት ከታዘዝን የቢድዓ አይነት ነችና በኹለፋኡ ራሺድኖችም በሰለፎቻችንም ስላልተሰራች ክልክል ነው ማለት ነው። እንደው ለማስተማር እንኳ ታስቦም ቢሆን አይቻልም የሚል ነገር ነው። ስምንተኛ ጥያቄ عن زيادة إنك لا تخلف الميعاد في الذكر الذي بعد الأذان። ከአዛን በኋላ እንግዲህ የምናደርገው ዚክር ዱዓ አለ። اللهم رب هذه الدعوة التامة ብለን የምንለው ማለት ነው። እዚያ ላይ እንግዲህ መጨረሻው ላይ اللهم رب هذه الدعوة التامة والصلاة القائمة آت محمدا الوسيلة والفضيلة وبعثه مقاما محمودا الذي وعدته إنك لا تخلف الميعاد ብሎ መጨመር እንዴት ይታያል ይላሉ። እንግዲህ ይሄ ጉዳይ هذه الزيادة محل خلاف بين علماء الحديث በሐዲስ ምሁራኖች ዘንድ እንግዲህ ያው የውዝግብ ቦታ ነው ይሄ ጉዳይ። ግማሾቹ ይቻላል አሉ፣ ግማሾቹ አይቻልም የሚሉ አካላቶች አሉ ማለት ነው። እንግዲህ فمنهم من قال إنها غير ثابتة لشذوذها لأن أكثر الذين رووا الحديث لم يروي هذه الكلمة والمقام يقتضي ألا تحذف لأنه مقام دعاء وثناء وما كان على هذا السبيل فإنه لا يجوز حذفه لأنه متعبد به የሚሉ አሉ። የክርክር ቦታ ነው። እርግጠኞች አልሆኑም ማለት ነው። እነዚህን ሐዲሶች ሲፈትሹ ማለት ነው። አላ ኩሊ ሐሊን እንግዲህ ማረጋ እንትኑ የመጨረሻ ድምዳሜው ግን إن سندها صحيح وأنها تقال ولا تنافي غيرها ችግር የለውም ሰነዷም ሐዲስ የመጣባት አለና ሰነዷ ችግር የለውም የሚሉ አሉ። ይህን እንግዲህ ኢብኑ ባዝም ደግፈውታል ማለት ነው። ሰነዷም በይሃቂ ላይ በትክክል በሐዲስ መጥቷልና ችግር የለውም የሚሉ አሉ። በመጨረሻም እንግዲህ ኢንሻአላህ በቀረችን ደቂቃ የምናየው አዛን ላይ የተሰገሰጉ ቢድዓዎችን ነው። የመጀመሪያው ቀድ ቃመት ሰላህ ቀድ ቃመት ሰላህ ተብሎ ወደ ሶላት ኢቃማ እየተደረገ ባለበት ሰዓት አንዳንድ ሰዎች አቃመሃ አላሁ ወአዳመሃ የሚሉ አሉ። እንግዲህ አላህ አቆማት አዘወተራት የሚል ትርጉም አለ ሶላቷን ማለት ነው። ፈሐዲሱን ደዒፍ ነው። እንግዲህ ሐዲሱ ይህንን በተመለከተ የሚገልጸው ሐዲስ ደዒፍ ነው፣ መጨመር የለም ማለት ነው። ሌላው صيغ الأذان توقيفية فلا يصح الزيادة فيها كقولهم أشهد أن سيدنا محمدا رسول الله የሚላሉ ሰይደና ብለው أشهد أن سيدنا محمدا رسول الله የሚሉ ሰዎች አሉ። ሰይደና ብለው ማለት ነው። አዎ ናቸው፣ ትክክል ነው። ግን ተውቂፍያ ነው፣ የወረደ ነው።
ነሱ ባስቀመጠው ሐዲሱ ባስቀመጠው መልኩ ነው። ይሄ ሰይደና የሚለው ደግሞ አለቃችን አይነታችን ማለት ነው። ይሄ ደግሞ የለምና ይሄም ቢድዓ ነው። ይህን መጨመር አይቻልም ማለት ነው። እንዲሁ የአዛን አዝካርም ላይ እንደዚሁ ደረጀተ ልዓልየተ ራፊዓ የሚለውም የለም ነው። አሁንም ከዛሊከ ሲየጉ ዱዓኢ ፈላ የሲሑ ዚያደቱ ቀውሊሂም፣ ይሄም ወደረጀተ ልዓልየተ ራፊዓ መቃመን መሕሙደን አለዚ ወዓድተህ ኢነከ ላ ቱኽሊፉ ልሚዓድ የሚለው ቦታ አካባቢ ላይ ወደረጀተ ልዓልየተ ራፊዓ የሚለውን መጨመር እንደዚሁ ቢድዓ ነው የሚሉ ወገኖች አሉና ይሄም በትክክለኛ ሐዲስ የወረደችውን አዝካርና ዱዓ ነው መሐፈዝ ያለብን። اللهم رب هذه الدعوة التامة والصلاة القائمة آت محمدا الوسيلة والفضيلة وابعثه مقاما محمودا الذي وعدته። በቃ ጥርት ብላ በሐዲስ የመጣችው ይች ናት። በሰሒሕ የሆነ ሐዲስ ማለት ነው። ይችን ነው መያዝና መሐፈዝ ያለብን ማለት ነው። ሐዲሱን እንግዲህ ጃቢር ቢን ዓብደላህ ዘግበውታል። ቡኻሪ፣ አቡ ዳውድ፣ ትርሚዚ፣ ነሰኢ እና ኢብኑ ማጅህ ላይ የተዘገበ ስለሆነ ይህንን በትክክለኛ ሪዋያ የመጣውን አዝካር መሐፈዝ ተገቢ ነው ማለት ነው ኢንሻአላህ። ሌላው ጥቆማ من البدع أن يقرأ أحدهم قبل إقامة الصلاة بعض آيات من القرآن تنبيها للداخلين على أن الصلاة ستقام أو نحو هذا። ኢቃም ሊደረግ ሲል ቁርአን የሚቀሩ ሰዎች አሉ። ሶላቷ ልትቆም ስትል ከኢቃማው በፊት ማለት ነው። ይህም ስህተት ነው፣ ቢድዓ ነው፣ የለም ነቢዩ ዓለይሂ ሰላቱ ወሰላም አልሰሩትም። ከአዛኑ በፊትም አዛን ከማድረግ በፊትም ومن أحسن قولا ممن دعا إلى الله የሚለውን የቁርአን አያ የሚያነቡ አሉ። እንግዲህ ሰበበ ኑዙሉ ያ ቁርአኑ የወረደበት ሌላ ነው። እዚህ ቦታ ማምጣት እንደዚሁ ከነቢዩ ዓለይሂ ሰላቱ ወሰላም አልተያዘም ነው። ከአዛን በፊት በስመላ ማድረግ አተስሚየቱ ቀብለ ልአዛን፣ አልበስመለቱ ቀብለ ልአዛን፣ ይሄ ሁሉ ስህተት ነው ማለት ነው። ሌላው አተጥሪብ ወተልሒን፣ ይሄ በጣም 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 ወሳኝ ነገር ነው። ተጥሪብና ተልሒን የምንለው ማለት ነው። ተልሒን ቃላት ግድፈት፣ አበጃጃለሁ ብሎ የማይሳበውን መሳብ። አላሁ አክበር። በተለይ ይሄ በዘመናዊው ዓለም ብዙ የአረብ ሀገራቶች የምንሰማው በጣም ረዣዥም አዛን ገደቡን ያለፈ ማለት ነው። ዘፈን ሁሉ የሚመስልበት ሁኔታ አለና ይሄ ሁሉ ቢድዓ ነው። በነቢዩ ዓለይሂ ሰላቱ ወሰላም ዘመን አልታየም። التطريب والتلحين في الأذان فإن ذلك من البدع المنكرة፣ በጣም የተጠላ ቢድዓ ነው ማለት ይቻላል ማለት ነው። በአጠቃላይ እንግዲህ ዛሬ አዛንን አስመልክተን ያቀረብንላችሁ ትምህርት እንዲሁም የፈተዋ ፕሮግራም ይህን ይመስላል ማለት ነው። አላህ ስብሓነሁ ወተዓላ የበለጠ ያውቃል። ሰላሙ ዓለይኩም ወረሕመ።